ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ወንድምና እህቶች፣ ይህ ቁጥር 2 ቪዲዮ ነው። ተመልሼ መጥቻለሁ። በቁጥር 1 ላይ መጨረሻ አካባቢ አንድ ያነሳነው ጥያቄ አለ። ካዕባን ወይም በስሩ ያለውን ሐጀሩል አስወድን መሰረት ያደረገ ነው እና እናንተ ሙስሊሞች የትም ስፍራ ሆናችሁ ወደሱ ነው ዞራችሁ የምትሰግዱት፣ አለበዛ ሰላታችሁም ከንቱ ነው የሚሆነው። ይሄ እንደምታመልኩት ያሳያል ነው። በመጀመሪያ ደረጃ ወደ አንድ አቅጣጫ ዞሮ መስገድና ለዛ ነገር መስገድ ሁለት የተለያዩ ነገሮች መሆናቸውን ተቺዎች ከመተቸታቸው በፊት ማወቅ ነበረባቸው። ግን ስለ አምልኮ ጽንሰ ሐሳብ ያልገባቸው፣ ምን እንደሚያመልኩ ያልተረዱ ሰዎች ይሄን ቢስቱ አይገርመንም። እኛ ግን ለምን ወደ ካዕባ ዞረን እንደምንሰግድ እናውቃለን። ወደ ካዕባ ዞረን የምንሰግደው አምላካችን አላህ ወደዛ አቅጣጫ ዞራችሁ ስገዱ ብሎ ስላዘዘን ነው። ሱረቱል በቀራ ምዕራፍ 2 ቁጥር 149ን ብቻ እንደ ናሙና ብንመለከት ወሚን ሐይቱ ኸረጅት፣ የትም ከወጣህበት ስፍራ ፈወሊ ወጅሀከ ሸጥረ አልመስጂድ አልሐራም፣ ፊትህን ወደ ተከበረው መስጂድ አልሐራም አቅጣጫ አዙረህ ስገድ ይላል። ትእዛዝ ነው። ይሄ ነው በቃ አምላካችን አላህ ወደዚህ አቅጣጫ ዞራችሁ ስገዱ ካለን ሰሚዕና ወአጣዕና፣ ሰምተናል ታዘንማል እንላለን። ቁም ነገሩ አቅጣጫው ሳይሆን ትዕዛዙን ማክበር ነው። አሁን አንተ ያልገባህ ምንድነው? እኛ ለጌታችን በምንፈልገው አቅጣጫ ዞረን እንሰግዳለን ብለሃል። ወገኔ አንተ ወደምትፈልገው አቅጣጫ እኮ ዞረህ የምትሰግደው ለምን እንደሆነ ታውቃለህ? መጀመሪያውንም መመሪያ ስለሌለህ ነው። መጽሐፍህ ጸሎትህን ከምን ትጀምራለህ? ምን ላይ ታቆማለህ? እንዴት ትሰግዳለህ? የህብረት ስግደትና የግል ስግደት የለውማ ማብራሪያ። አንድም ከመጽሐፉ ጠቅሰህ ከምን ጀምረህ ከምን እንደምታቆም፣ ወዴት ዞረህ እንደምትሰግድ፣ እንዴት እንደምትሰግድ፣ ይህን ስግደትህን በመሃል አንድ ነገር ቢከሰት ሊያበላሽብህ የሚችል ነገር፣ ማቋረጥስ የሚፈቀደልህ ሁኔታዎች አሉ በመሃል አይነግርህም መጽሐፍ። ዝርዝር መመሪያ የለውም። ነፍስያህ ነች የምትመራ፣ ስሜትህ ነች። ለዚህ ነው አንድ ላይ ሆነ church ተቀምጠህ እየጸለይኩ ነው ብለህ ስልክ ቢደወል አንስተህ hello ዳንኤል፣ አሁን ጸሎት ላይ ነኝ ከ10 ደቂቃ በኋላ ትለዋለህ። ሞባይል ማንሳት ማናገር ጸሎትን ያፈርሳል ወይስ አያፈርስም? መጽሐፍህ አይነግርህም። ምናልባት ከመጽሐፍ ውጪ በየጊዜው የተነሱ የሃይማኖት መሪዎች ህግ እያወጡልህ እንደፈለጉ ካሽከረከሩህ እንጂ መመሪያ የለህም። ስለሌለህ ወደ ፈለግከው ትሰግዳለህ። ወደ ፈለግከው መስገድህ ግን ለአንተ ነፃነት መስሎሃል። ባላወቅከው መንገድ ግን ባርነት ነው። የምን ባርነት? የስሜት ባርነት። እኛ ወደ ካዕባ ዞረን የምንሰግደው ጌታ አላህ ስላዘዘን ነው። እያንዳንዱ የስግደታችን ክንዋኔው ከጅማሬው እስከ ፍጻሜው የተሟላ መመሪያ አለ። በዛ መሰረት ነው የምንሰራው። በየጊዜው የተነሱ የሃይማኖት መሪዎቻችን መሻይኾቻችን ህግን ሊያወጡ ህግን ሊሰርዙ አይችሉም። በህይወታችን ላይ ስልጣን ያለው የአላህ ህግ ብቻ ስለሆነ አላህ የተሟላ መመሪያን ስለሰጠን እንዴት አድርገን ሶላት እንጀምራለን፣ ወዴት እንሰግዳለን፣ እንዴት እናጠናቅቃለን ቃሉ ላይ ተቀምጦልናል። ያ ነው እንግዲህ አምልኮ የሚባለው። ቁም ነገሩ ወደ ካዕባ መዞሩ ሳይሆን ትዕዛዝን መቀበሉ ነው። Direction አይደለም፣ ትዕዛዝን መቀበሉ ነው። ስለዚህም ጌታ አላህ ወደ ካዕባ ዙሩ አለን። የዓለም ሙስሊሞች ሁሉ ወደዚሁ ዞሮ ይሰግዳሉ። ግን አምልኮ ቢሆን ኖሮ አንተ እንደምትለው ከነዚህ የዓለም ሙስሊሞች እንኳን ቢያንስ የተወሰኑ ቡድኖች ተገንጥለው አይወጡም። ሁሉም ጣዖት ሲያመልክ ተስማምቷል ማለት ነው። አላህ ቅን ልቦና ይስጥህ እንግዲህ እውነት የምትረዳበት። ሁለተኛ ደግሞ ከዚህ አቅጣጫ ውጪ ቢሰግዱ ስህተታ ሰላታቸው ከንቱ ነው ያልከው ይሄ ተረት ተረት ነው፣ አለማወቅ ነው። ሁለት ምሳሌ ልስጥህ። አንደኛ ነብዩ ሙሐመድ አለይሂ ሰላቱ ወሰላም ከተከታዮቻቸው ከሰሃባዎቻቸው ጋር ወደ ካዕባ ዞረው ከመስገዳቸው በፊት ለ16 ወር ያክል ወደ ቤተ መቅደስ ነበር ዞረው ይሰግዱ የነበረው፣ መስጂዱል አቅሳ ማለት ነው። አላህ ነፃ ያውጣው ከጠላቶች እጅ። ታዲያ የዛኔ መጀመሪያ አምላካቸው ሌላ አምላክ ነበር? ካዕባን ያመልካሉ ካለን ከካዕባ በፊት ወደ ቤተ መቅደስ ለ16 ወር ሰግደዋል። እና 16 ወር ቤተ መቅደስን ሲያመልኩ ነበር። አሁን ወደ ካዕባ አምልኮ ተሸጋገሩ ነው። ይሄ አንድ ነው። ሁለተኛውስ ዛሬም አንድ ሙስሊም የትም ስፍራ ላይ ሆኖ ትክክለኛውን የካዕባ direction ቢያጣና እሱ direction ነው ቂብላ ነው ብሎ ወዳሰበበት አቅጣጫ ዙሮ ሰላቱን ካጠናቀቀና ከሰገደ በኋላ አንድ ሰው መጥቶ የሰገድክበት አቅጣጫ እኮ የተሳሳተ ነው ቢለው ሰላቱን አይደግመውም። ሰላቱ አላህ ዘንድ ተቀባይነት አለው። ይሄ ደግሞ ማረጋገጫው ሱረቱል በቀራ ምዕራፍ 2 ቁጥር 115 ነው። ቁጥር 115 ላይ ጌታ አላህ ወሊላሂል መሽሪቁ ወልመግሪብ፣ ምስራቁም ምዕራቡም የአላህ ነው ይላል። ፈአይነማ ትወሉ ውጁሃኩም፣ ፊቶቻችሁን በስግደት ጊዜ ወደ የትም አቅጣጫ ብታዞሩ ፈተመ ወጅሁላህ፣ የአላህ ፊት በዚያ ነው አለ። የጌታችሁን ቂብላ ታገኙታላችሁ ወደ የትም አዙራችሁ ብትሰግዱ አለ። ይሄ አንቀጽ ራሱ የወረደበት ምክንያት አለው። ሰሐባዎች አንድ ጊዜ የሌሊትን ሰላት ፈጅርን ሲሰግዱ ነው። ጨለማ ስለነበር ትክክለኛውን direction መለየት አቅቷቸው ቂብላ ነው ብለው ወዳሰቡት አቅጣጫ ሰገዱ። ከነጋ በኋላ ግን ተሳስተው አገኙ። ወደ አላህ መልእክተኛ መጥተው ይሄን ነገር ለመናገር ሲመጡ አንቀጹ ቀደማቸው ማለት ነው። በዚህ አይነት ሁኔታ ላይ እያለ ማንኛውም ሰው ወይም ዛሬ field ላይ ወጥቶ መንገድ ላይ ሰላት ቢደርስበት ሙስሊም መጀመሪያ ነፍስያውን አይደለም ቅድሚያ የሚሰጠው ለጌታው ትእዛዝ ነውና መኪናውን አቁሞ ሳር ላይ ወይ ደግሞ ወደዛ ወደ ውስጥ ገባ ብሎ አንጥፎ ሲሰግድ ትክክለኛውን የቂብላ አቅጣጫ የሚነግረው ሰው ቢያጣ ቂብላ ነው ብሎ ወዳሰበው መስገድ ይችላል። ሰላቱን ካጠናቀቀ በኋላ እንኳ መሳሳቱ ቢነገረው መልስ አይባልም። አላህ ልብን የሚያይ ጌታ ነው። ታዲያ ልብን ካየ ለምን በሁሉም አቅጣጫ መስገድ አትችሉም እንዳንባል አልታዘዝንም። የታዘዝነው ወደ አንድ አቅጣጫ ዞረን እንድንሰግድ ነው። ያን ነው የምንጠብቀው። የሙስሊሙም የኡማውም አንድነት ነው፣ አንከፋፈልም ማለት ነው። አንደኛው ደቡብ፣ ሌላው ምስራቅ፣ ሌላው ሰሜን፣ ሌላው ምዕራብ ሆኖ group ም ራሱ አይፈጠርም። እግረ መንገድ ውህደትንም ያሳያል ማለት ነው። አንተ ወደ ፈለግከው አቅጣጫ ሰግዳለሁ ብትል አይደለም ወደ ፈለግከው አቅጣጫ በጀርባህም ተኝተህ ብትጸልይ ወይም ደግሞ ፊት ለፊት በሆድህም ተደፍተህ ብትጸልይ ህግ የለህማ፣ መመሪያ የለህም ከምን ጀምረህ ምን ላይ እንደምታቆም። ስለዚህ ህግ ያለውን ከሌለው ጋር ማወዳደር በራሱ ጥፋት ነው። ይሄ እንግዲህ ምን ያሳያል? እኛ ወደ ካዕባ ዞረን መስገዳችን የአላህን ትእዛዝ መፈጸማችን እንጂ ድንጋይ ማምለካችን አያሳይም። በልባችን ውስጥ ያለው የአላህ አንድነት ነው እንጂ የድንጋይ ፍቅር የለም። ተስሙታላችሁ ወዳልከውም ተመልሰንም እንምጣ። መሳም አምልኮን ይገልጻል። ድንጋዩ ተሳመ፣ so what አመለክ ነው ማለት ነው። ምንድነው ማስቲ መሳም አምልኮ ነው የምትለው አለ? ቡድን እንኳን ዋንጫ ሲበላ ዋንጫውን አንስቶ ይስመው አይደል እንዴ? ሌላው ሐጀሩል አስወድ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሱና ስለሆነ ሙስተሐብ ተግባር ስለሆነ እንስመዋለን። ይህን ተግባር በመፈጸማችን ምክንያት ነው አላህ ኃጢአታችንን ይሰርዛል ብለን የምናምነው። ድንጋይ ኃጢአትን የመሰረዝ ኃይል የለውም። ነገር ግን የእሳቸውን ፈለግ በመከተላችን እሳቸው የሰሩትን ስራ በመስራታችን አዎ አላህ ኃጢአታችንን ይሰርዘዋል። ስለዚህ ሐጀር አልአስወድን ስንስም እሳቸው ያደረጉትን ፈለግ ተከትለናል። በዚህ ሰበብ ጌታችን አላህ ኃጢአታችንን ይደመስሳል ብለን እናምናለን። ልክ እንደ ውዱእ ማለት ነው። የአላህ መልእክተኛ በሐዲሳቸው ስለ ውዱእ ሲያስተምሩ አንድ ሰው ውዱእ ሲያደርግ ፊቱን ከታጠበ በአይኑ ሲመለከታቸው የነበሩ የኃጢአት ተግባራት በጠቅላላ ውልቅ ብለው ይጠፋሉ አሉ። ለምን? ውሃ ኃጢአትን ስለሚያጠፋ አይደለም። አላህ በውዱእ ወይም በታዛዥነቱ ሰበብ ያንን ኃጢአት መደምሰስ የሚችል ጌታ ስለሆነ ነው። ስለዚህም ሐጀሩል አስወድን የእሳቸውን ፈለግ በመከተል መሳማችን የኃጢአት ስርየትን ያስገኝልናል እንጂ ድንጋይ ያስተሰርያል ብለን አምነን አይደለም። አይሰማ ብንጠራው ወይ ራሱ አይጠራ አይናገር፣ እኛ ጣዖት አምላኪ አይደለም። አንድ አምላክን ይህን universe የፈጠረውን አላህን የምንገዛ የአላህ ባሪያዎች ነን። ስዕል ተሸክመን አንዞርም። የፈጣሪ አምላካችንን ምስል ብለን እንደዚህ በጀርባችን ይዘን ጺም ያለው ሽማግሌ ያደርገንም እንደዚሁ ከጎኑ ከቀኝና ከግራው ሌሎች እሱን የሚመስሉ ቢጤዎች አስቀምጠን አጋዕዝተ ዓለም የዓለም ገዢዎችን ብለን ጭራሽ የዓለምን ገዢ ወደ ገዢዎች plural term ም ስያሜ ሰጥተን ይሄ ነው አምላካችን ምስልም አንልም። ማን ለምስል እንደሚሰግድ የታወቀ ነው፣ ማስረጃ አያስፈልገውም። የኛ አምላካችን አላህ በዚህ የሚመሰል አይደለም፣ አምሳያ የለውም። ቁርአን በሱረቱ ሹራ ምዕራፍ 42 ቁጥር 11 ላይ ለይሰ ከሚስሊሂ ሸይ፣ አላህን የሚመስል አንዳችም ነገር የለም ነው። ወሁወ ሰሚዑል በሲር፣ እርሱ ሰሚ ተመልካች ጌታ ነውና ይላል። እና ወንድምና እህቶች ወደ ማጠናቀቂያው ልምጣ። ብዙ መናገር ፈልጌ አይደለም።
መጪው ረመዳን ነውና ራሳችሁ ለረመዳን አዘጋጁ። እንዲህ አይነት ትርኪ ምርኪ ስፍራ ላይ ከመገኘት ቅድሚያ ራሳችሁን አርቁ። ምክንያቱም አንደኛ ተሳድበው ራስ ሌላውን አካል ለመሳደብ የሚጋብዙ አካላቶች ጋር መወያየት ምንም ጠቀሜታ የለውም። ሐቅ ፈላጊ የሆነ ሰው በአግባቡ ሲጠይቅ ምላሽ መስጠት ይቻላል። ወንድምና እህቶች ደግሞ እንደዚሁ ባለፈውም እንደለቀቅኩት ቪዲዮ ዛሬም እለቃለሁ። እናንተ ከሌላ እምነት ተከታዮች ጋር ስትናገሩ ጥያቄ ካላችሁ ጥያቄን አቅርቡ እንጂ የሰው እምነት አትንኩ፣ አትዝለፉ። አላህ በሱረቱል አንዓም ቁጥር 108 ላይ ولا تسبوا الذين يدعون من دون الله፣ ከአላህ ውጪ የሚያመልኩ ሰዎች አማልክቶቻቸውን አትስደቡባቸው ነው ያለው። ማንኛውም ከአላህ ውጪ የሚመለክ ነገር ጣዖት አምልኮ ነው። ነብይም ቢሆን ምንም ቢሆን ያ ነብይ በራሱ ጣዖት አይባልም እንጂ አምላኪው ግን ጣዖት አምላኪ ነው የሚባለው። ከአላህ ውጪ ያለ አምልኮ ሁሉ ጣዖት ነውና ግዴታ እንጨት ወይ ድንጋይ መሆን አይጠበቅበትም። ከአላህ ሌላ ፈጣሪ ስለሌለ ፍጡርን የሚያመልኩ ሁሉ በጣዖት አምልኮ ላይ የወደቀ ነው። ስለዚህ ሰዎች የሚያመልኩትን አትስደቡባቸው። አንድ ተከልክለናል። ሁለተኛው ዒላ ፈየሱቡ ላህ ዐድወን ቢገይር ዒልም፣ እነሱ ደግሞ ባለማወቅ በመሀይምነት እናንተ የምታመልኩትን እውነተኛውን አምላክ አላህን ይሰድባሉና። ስለዚህ አላህን ለማሰደብ እኛ ሰበብ መሆን የለብንም። ተሳዳቢዎች ድሮም እንደለመዱት መቀጠል ይችላሉ። አንድ ሰው እውነት ከሌለው ውሸት ነው የሚያወራው። የሚሰጠው ነገር ከሌለ ስድብ ነው የምንቀበለው። እዚህ ላይ ሰብር ሊኖረን ይገባል። ኢንሻአላህ ተውበት አድርገን ወደ ራሳችን ወደ ዲናችን እንመለስ። አላህ ለረመዳን ያደርሰን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።